ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ ነው በአክብሮት የምጋብዘው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እንግዲህ እናንተ ተመልካቾቻችን በስቱዲዮ ስልካችን 011 550 5174 በቀጥታ የእናንተን አስተያየትና ሀሳብ እያቀበላችሁን እንግዲህ ፕሮግራማችንን ሞቅ ደመቅ አድርገን እስከ ፕሮግራማችን ድረስ ፍጻሜ ድረስ እንቆያለን ማለት ነው። በድጋሚ በአክብሮት ጋብዛለሁ። የዛሬ እንግዳዬ በተለይም በ1970ዎቹ የቀበሌና የከፍተኛ ኪነት ሲቋቋም እሱም በወጣትነቱ እዚህ ላይ ተሳትፎ አድርጓል። በተለይም ማይክል ጃክሰን በወቅቱ ገናና ስም የነበረው ሰው ነው ነበርና የ break dance ን አስመስሎ እርሱን ራሱን ማይክል ጃክሰንን አስመስሎ ከአልባሳቱ ጭምር ይጫወት የነበረ ሰው ነው። እንግዲህ በዚህ የተጀመረ የኪነጥበብ ስራው ዛሬ ላለበት ደረጃ አድርሶታል። እንግዲህ ይሄው ሰው ይሄው እንግዳችን ማለት ነው የወጣትነት ጊዜውን በዚህ በከፍተኛ ኪነት ውስጥ በተለያዩ የመድረክ እንቅስቃሴዎች ቆይታ ካደረገ በኋላ ነው እንግዲህ ወደ በተለይም የመጀመሪያ ጎራ ያለበት የደቡብ እዝ ኦርኬስትራ ከነ አረጋኸኝ ወራሽና ከነ ህይወት መኮንን ጋር ሊያገናኘው ችሏል። ቀሪው እንጨዋወታለን። እንግዳችን የጥበብ ሰው ነው፣ ተፈሪ ፍቃደ ይባላል። እንኳን በደህና መጣህ ወደ ስቱዲዮአችን።
እንኳን ደህና ቆያችሁ።
እንግዲህ መግቢያውን ይህን ያህል ለተመልካቾቻችን እንደ መነሻ ሀሳብ አቅርቤ ያለሁኝ። እንግዲህ ቆይታ እያደረግን ደግሞ በየመካከሉም የተመልካቹን ስልክ እያስገባን ጨዋታችን እንቀጥላለን። በድጋሚ እዚህ ኢትዮጵያ ቴሌቪዥን ድረስ መጥተህ የእንግድነቱን ፈቃደኛ ሆነ ተመልካቹን አክብረህ ለመጫወት ስለመጣህ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግናለሁ ተፈሪ።
እኔም እንግዲህ እንግዳ ሆኜ በመጋበዜ እጅግ በጣም አመሰግናለሁ የሀሪቡ አዘጋጆችን እንዲሁም አዘጋጁን ሰለሞን ክፍሌ።
እንግዲህ 011 550 51 74 የስቱዲዮ ስልካችንን በድጋሚ አስተዋውቃለሁ። በዚህ መልኩ ጨዋታችንን እንጀምራል። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። እንግዲህ የተለያዩ ሰዎችን ነው እንግዲህ ወደዚህ ስቱዲዮ የምጋብዘው፣ በእድሜ ላቅ ያሉም በየመካከል ደረጃ የእድሜ ደረጃ ላይ ያሉትም ሰዎች እንደገና አርአያ ሊሆኑ የሚችሉና የነገ ኢትዮጵያን ሀገራችንን በሙያቸው የሚረከቡትን የምናሳድግበት ፕሮግራም ነውና አንተም እንግዲህ በተለይ ብዙ ጉዳዮችን የምናነሳቸው ጉዳዮች አሉ። እንደ መነሻ ግን እዚሁ አዲስ አበባ ነው የተወለድከው። የት አካባቢ እስቲ እንደው አዲስ አበባ እንግዲህ ብዙ ቦታዎች ነው ያሏት።
ቦሌ ቦሌ ነው።
ቦሌ
ቦሌ አሁን ቦሌ ቴሌ ወይንም መድኃኔዓለም ተብሎ ነው የሚጠራው። እዛ ነው እዛው ተወልጄ እዛው ነው ያደግኩት።
እዛ አካባቢ ተወለድክ። እንግዲህ ትምህርት ቤቶች ይኖራሉ የተማርክባቸው።
ልክ ነው። የመጀመሪያ ትምህርቴን ይሄ elementary school የተማርኩት አንደኛ ደረጃ ትምህርት ቤት የተማርኩት ምስራቅ ጎህ ተብሎ ይጠራ ነበር አስታውሳለሁ።
አንደኛ ደረጃ ማለት ነው።
ሌላው ቦሌ high school።
ምስራቅ ጎህ ማለት ካዛንቺስ ነው እኮ።
ካሳንቺስ።
ከቦሌ ከመድኃኔዓለም ካዛንቺስ ድረስ።
አዎ ሄጃለሁ።
አዎ።
አዎ እዛ ነው የተማርኩት። ከዛ ያው high school ሁለተኛ ደረጃ ቦሌ ቦሌ።
ሁለተኛ ደረጃ ቦሌ ነው። ከዛ በኋላ እንግዲህ በተለይ አብዮቱ ከፈነዳ በኋላ ሰባዎቹ ማገባደጃ ላይ በጣም የተሟሟቀበት ነው የኪነት ጊዜ ነበርና የእናንተ ከፍተኛ ስንት ነበር?
ትክክል። ከፍተኛ 17፣ ከፍተኛ 17 ነው።
ከፍተኛ 17 ውስጥ እንደዚህ የምናነሳቸው ሰዎች አሉ። አሁን እነ ዳዊት መለሰን ማንሳት ይቻላል፣ እነ ጸጋዬ እሸቱን ማንሳት ይቻላል። እና በእናንተ ከፍተኛ ውስጥ የምናነሳቸው ሰዎች ይኖሩ ይሆን?
አዎ እና እኛ ጋር አጋጣሚ ሆኖ እንግዲህ ቦሌ እንደምታውቀው ይታማል። በዚህ በፈረንጁ style ነው የሚሄደው የሚጓዘው አባባል አለና ከባህሉ ይልቅ ወደ የሚያደላውም ወደ ተለያዩ የውጭ ሀገር እንትኖች ነበረ።
አብዛኛው የባህር ማዶ እንትን ቶሎ የመቀበል
እነ ጸጋዬ እሸቱ የነበሩት ከፍተኛ 16 ነበር። እነ ዳዊት መለስ የነበሩት ከፍተኛ 18 ነበር። እኔ ከፍተኛ 17 ነኝ። ከ17 እንደዚህ ታዋቂ ሆኖ የወጣ ሰው የለም።
የሚታወቅ ሰው የለም።
የታወቁ ሰዎች እንደዚህ በዘፈንም ይሁን በተለያየ ነገር የማስታውሰው ሰው የለም።
ስለዚህ በቃ ከፍተኛ 17 ውስጥ ተቀላቀልክ።
ተቀላቀልኩኝ።
ያኔ መቼስ ቤተሰብ ለምን እንዲያደረክ ለምን ገባህ አይባልም።
በትክክል ይባላል።
አብዛኛውን ወጣቶች የተሳተፉበት ጉዳይ ስለሆነ
ከባድ ነበር። እርግጥ በአጠቃላይ በኢትዮጵያ ደረጃ ኪነ ጥበብ በመጀመሪያ ደረጃ ወላጆች የሚመርጡት field አይደለም። ቢቻል አንድ ሰው medical doctor ቢሆን ወይም ፓይለት ቢሆን ወይም ሌላ ነገር ቢሆን ነው የሚገፋፋውና ተጽዕኖች በደንብ አሉ። ግን እኔ የገባሁባቸው አካባቢዎች ደግሞ አንዳንድ ችግሮች ሀገሪቷ ላይ የነበሩበት ጊዜ ብዙ ወጣቶች የሚታፈሱበት ወደ ጦር ሜዳ የሚካሄድበት ነበር።
ለወጣቱ አስቸጋሪ ጊዜ ነበር።
አዎ በጣም አስቸጋሪ ጊዜ ነበር እና እኔ ደግሞ እዛ ቦታ ላይ የምሳተፈው ራሱ አንድ አገልግሎት እንደ አገልግሎት ስለሚቆጠር ብዙውን ጊዜ እነዚህ ነገሮች እኛን በእውነት ጠብቀውናል ብል አልሳሳትም።
አጉል ቦታ ከመዋልም ይሄን ነገር መቅሰሙ።
አዎ ብዙ የዚህ አይነት ሙያዎች እዛ አካባቢ ላይ ቤተሰብም የሚደግፈው የነበረበት ጊዜ ተፈጥሯል። በእርግጥ ምንም አክል እንኳን ባይወዱትም ማለት ነው። ሌላው በአብዛኛው እንግዲህ እየተደበቅን ነው የምንሰራቸው። በብዛት ወደ ትምህርት እንድታተኩር ነው ቤተሰብ የሚጋብዘው።
እስቲ መቼስ በወቅቱ መቼስ በፈረንጆቹ 1980ዎቹ በእኛ ደግሞ 1970 በተለይ ተወዳጁ ማይክል ጃክሰን በጣም ዓለምን እንትን ያለበት ጊዜ ነበርና በተለይ ከነ ዳንሱ እንደው ሙዚቃ የማዳመጥ ነገር ነበር። መቼስ እንዳሁኑ ኢንተርኔቱ፣ ፊልሙ ዓለምን የተቆጣጠረበት ጊዜ ስላልነበር እንደው እንዴት ነበር የማይክል ጃክሰንን ሁኔታ በደንብ ቁልጭ አድርገህ ወደ አንተ ለማምጣት የምትጠቀምበት ጉዳይ እንዴት ነበረ? ቴፕ ነበር? የቴፕ ካሴቶችን እያዳመጥክ ነው?
ቴፕ በቴፕ ከፓይለቶች ከውጭ ያመጣሉ በወቅቱ እና አጋጣሚው ተፈጥሮልኝ የማይክል ጃክሰን Thriller እንደወጣ በቀጥታ ነው በወቅቱ ነው ላየው የቻልኩት።
አሁን ይሄ የምናየው ፎቶግራፍ በእውነት ማይክል ጃክሰንን እንጂ የሚመስለው የዛሬ እንግዳዬ ተፈሪ ፈቃደ ነው ብል በጨስ በጣም ከባድ ነው።
ይሄ እንግዲህ ጀርመን ላይ ነው። አሁን እዚህ ጋር የማያቸው ፎቶግራፎች ጀርመን ላይ የሰሯቸው ናቸው።
በጣም ይገርማል።
ከዛ በፊት እዚህ ስሰራ ከዚህም ቀጭን ነኝ በጣም፣ አሁን ብዙ ሄዷል እና ይሄ አሁን እዚህ ጋር የሚታዩት
በጣም ይገርማል። ቁጭ እኮ እሱን አድርገሃል። በቃ አለባበስህ።
አዎ ይሞከራል። ምንድነው በጣም አሁንም ድረስ በዓለም ላይ የማደንቀው ዘፋኝ ነው ማይክል ጃክሰን እና አሁን ለስራዎቹ አንዳንድ አደንዛዥ ነገሮችን ሳይወስድ ግን ምን አይነት ስሜት እንደነበረው ዘፈኖቹን ለተመለከተው ግሩም የሆነ እና የዓለምን የሙዚቃ እንትን የለወጠ ነው ብል አልሳሳትም። ትልቅ ከዛ በኋላ ነው እነ break dance ሁሉ ተያይዘው የመጡት Thriller በወጣበት አካባቢ ነው።
ስለዚህ break dance ኡን በደንብ ነበር የምደንሰው።
Break dance ኡም ነበር ሙሉ ቀን ቤቱ ዘግተን በቪዲዮ ነበር የምናየው እና እንደንሳለን። ከዛ በኋላ ትልቅ የሴንት ጆሴፍ ፓርቲ ወይንም የሴንት ሜሪ whatever እንትን ሲደረግ graduation ላይ ተጠርተን ነው፣ እኛ የተወሰነ ልጆች ነን ይሄንን እንደንስ የነበረው።
በጣም ይገርማል።
Break dance በተለይ break dance ኡ ላይ በደንብ ሰርቼበት ነበረ እና እንግዲህ በዛው እነዚህ ስራዎች ወደ public
ከፍተኛ ኪነ ጥበብ ስትሰራ ነው እንግዲህ ደቡብ እዚህ ያየህ
አዎ እኔ እነዚህን ስራዎችን ይዤ ለዚህ ለከፍተኛ ኪነት አለኝ ችሎታ ብዬ ወደዛ ገባው ማለት ነው። ሲሄድ አዩ። በፊት ማንም ቶሎ አይቀበለውም፣ ግን ወደ ህዝብ ሳቀርበው የህዝብ እንግዲህ audience ላይ ሰው ሲያይ የሚሰጥህ እንትን ተመራጭ ሆነ፣ ይደገማል።
ምላሹን ሲያዩ
በየትኛው መድረክ ላይ ሄጄ ከሰራው ይደገማል እና አዎ bis ነበር እና በብዛት እና በዛው እንግዲህ ተያይዞ ከደቡብ እዝ የሙዚቃ ክፍል የደቡብ እዝ drummer ወርቁ ይባላል።
bis ነበር የዛን ጊዜ።
ወርቁ መጥቶ እኛን ያሰለጥን ነበረ እና
በነገራችን ላይ ደቡብ እንግዲህ ሐዋሳ ነው እንትኑ ዋናው፣ ግን እዚህ ተዳብለው ምድር ጦር ግቢ ውስጥ ነበሩ።
በዛን ጊዜ ምድር ጦር ግቢ ውስጥ ነበሩ። አዋሳ አልሄዱም።
ስለዚህ እነ አረጋኸኝ ጋር እነ ህይወት መኮንን ጋር ተገናኛችሁ።
ትክክል። እነ ህይወት መኮንን፣ እነ ረጋኝ፣ እነ ቃቄ፣ እነ መቶ አለቃ አለማየሁ በትሩ ብዙ ናቸው።
በዛን ሰዓት አረጋኸኝ በጣም የመጀመሪያ ስራውን የመጀመሪያ ካሴቱን ያወጣበት ጊዜ ነው።
Famous ነበር። አዎ የመጀመሪያው ካሴት የወጣበት ነው። እዛ በተለይ ሄጄ እኔ አረጋኝ የሚሰራበት ቦታ መስራት ለእኔ ለራሱ አንድ ትልቅ ነገር ነበር እና ወርቁ ይዞኝ ሄደና አሳይተዋ እዛ ደግሞ ሲሄድ ለእኔ የተለየ ነገር ሆነብኝ። ለምን የወታደሮች ቤት ስለሆነ ሻምበሎች ናቸው፣ ኮሎኔሎች ናቸው፣ መቶ አለቃዎች ናቸው እና እዛ ሲሄድ ተደናገጥኩ። ትልቅ ድንጋጤ ተሰማኝ። ለምን እኔ አልለመድኩትም እና በሙሉ የሚሰሩትና ለእነሱ ነው የምታሳየው፣ እነሱ መገምገም አለባቸው አለኝ።
አልለመድክም ይሄን ጉዳይ።
እሺ አልኩ። ግን እኔ መድረክ እስክገባ ነው የምፈራው ብዙ ጊዜ።
አንድ አይኔ ይገለጣል። ከዛ በኋላ
መድረክ ውስጥ ከገባሁ አላውቀውም። ስራ ውስጥ ስገባ ተለውጬ ወደ ትክክለኛው ስራ ነው የምገባውና አጋጣሚ መድረካቸው እንድለማመድ እንዳሳይ የተባልኩበት ቦታ እንደውም የሆነ በሲሚንቶ በጣም አቧራ ነውና ስመጣ በደንብ አይቻቸዋለሁ። በኋላ ግን አቧራ አስነስቼ እነሱ ሁሉ እስኪጠፉኝ ድረስ ተንደባልዬ ልብሴ ሁሉ እና ይሄ እንግዲህ ከስሜት ጋር የሚመጣ ነገር ነውና አይተው በጣም ይመጥናል አሉ።
በቃ ወሰዱህ፣ ወደዱህ።
ከዛ አዎ ብዙ ሀገር በእነሱ ምክንያት ብዙ ክፍላት ሀገር ዞረን ለመስራት ችያለሁ።
በጣም ይገርማል። እንግዲህ መቼስ በርካታ ሕዝብ ያገኘህበት ከበርካታ መድረኮች ጋር የተገናኘህበት ይኸው ደቡብ እዝ ነው። ከዛ በኋላስ ወዴት ነው ወደ መሸጋገሪያ?
አዎ
ደቡብ እዝ ብዙ ቆየህ?
አዎ ደቡብ እንግዲህ እኔ ትምህርቴን እየተማርኩ ነው። ደቡብ በቀጥተኛ ተቀጣሪ ሆኜ አይደለም የምሰራው።
በትርፍ ጊዜ መድረክ ሲኖራቸው ነው እነሱ።
አዎ show ሲኖራቸው፣ መድረክ ሲኖራቸው ነው። ምክንያቱም ይሄ የራሴ እንትን ነው። ብዙ ከነሱ ጋር training የማደርገው ነገር አልነበረም። የኔ ስራ ይዤ ነው የሚሄደው። ከዛ እንግዲህ ምንድነው የመጣው ብዙ ጊዜ በዛው ላይ ትዕይንተ ጥበብ፣ ዝክረ ኪነ ጥበብ የሚባሉ ነበሩ በየቲያትር ቤቱ።
ሀገር ፍቅርም የኢትዮጵያ ብሔራዊ ቲያትርም።
አሁን አገር ፍቅር ሁሉም ነበራቸው። አስታውሳለሁ። የትኛው ዝክረ የትኛው ትዕይንተ እንደነበር ባላስታውስም በአሁኑ ሰዓት ሲያዘጋጁ እንደዚህ ከየተለያየ ክፍል ይመጥናል ያሉትን ለመድረካቸው ይጋብዙ ነበር። እና እንግዲህ ከዛ ውስጥ እኔም እድሉ ገጠመኝ ማለት ነው። ስራዬ ጥሩ ነው ማለት ነው። በዛው ስገመግመው ከሚመረጡት ውስጥ ሆኜ እንግዲህ በየቲያትር ቤቱ ሁሉም ቲያትር ቤት በዝክረ ኪነ ጥበባትም በትዕይንተ ጥበባትም ይሄን break dance ነበር እንግዲህ እየሄድኩ የምሰራው።
ስለዚህ እዛም እየተጋበዝክ ነበረ፣ በየቲያትር ቤቱ ትዞራለህ።
እየተጋበዝኩ ነበር እነሱም ጋር የምሄደው። አዎ በየቲያትር ቤቱ የዞርኩት በዛ ነው።
እስቲ እንደው ጨዋታችንን እንደው አጠር አጠር እያደረግን በርካታ ጉዳዮችን ስለምናነሳ ወደ ጀርመን የሄድክበትን ጉዳይ ላነሳ ነው። ከዛ በፊት ግን አንድ ስልክ አለ። ስልኩን ተቀብለን ጨዋታችንን በዛ እንቀጥላለን።
እሺ okay okay።
Hello፣
አቤት ጤና ይስጥልኝ።
ጤና ይስጥልኝ እኔ ጌታ፣ ማን እንበል? ከየት ነው የሚደውሉት? እስቲ እንተዋወቅና።
እኔ አለማየሁ እባላለሁ። ከጎተራ ነው የምደውለው።
እሺ፣ ይሄው እንግዳችንን ተፈሪ ፍቃደን ማግኘት ይቻላል።
እንግዳችን ጋር እሺ፣ አብሮ አደግና ባልደረባ ነበር።
ምን አሉኝ?
ብዙ ዓመት በፊት እንግዳችን ጓደኛና አብሮ አደግ ነበርኩ።
እሺ፣ ደስ ይላል። ጨዋታውን ይቀጥሉ። ይሄው ሰላምታ ማቅረብ ይቻላል እኮ።
Okay ተፈሪ እንደምን ዋልክ? በጣም creative የሆነ ጭንቅላት ያለው ነው። ድሮም ከልጅነቱ ይገርመኝ ነበር እና አንዳንድ ጊዜ መድረክ ላይ የሚሰራቸው ነገሮች ለየት ለማድረግ ምናምን እያለ ያኔ እንኳን በወጣትነት ዘመኑ ማስታውሰው እንደውም አንድ ጊዜ ለምን ሰው ዝም ብሎ ይወጣል ከመድረክ ምናምን ብሎ አንድ የወላይትኛ ጨዋታ ነበር ጭፈራ። ሁልጊዜ መድረኩን የምንዘጋው ሞቅ ስለሚል በሱ ነው የመጨረሻ። ለምን ከጣራ ላይ አልወርድም ብሎ ከ stage ሳይሆን ከምንሰራበት stage ጣራ ላይ ዘሎ ወርዶ audience ኡን በጣም አስደንቋል። እጁ ላይ እንደውም መጠነኛ ጉዳት ደርሶበታል።
አልተጎዳም?
እንዲህ አይነት creative ነገር ይፈጥር ነበር። ይገርመኛል። በዛን ዘመንም ሆኖ በቃ ከሁላችንም ትንሽ ሙዚቃውን ብቻ አልነበረ የሚሰራው፣ choreographer ም ነበረ። ዳንሱን ያቀናጃል፣ ዜማና ግጥም ላይ ይገባል። ብዙ ነገሮችን arrange ያደርግ ነበረ። ከዛም በኋላ ደቡብ ዕዝና እንትን ብሔራዊ ቲያትርም ሰርቷል። በያኔ የጥበባት ምናምን ይባል ነበረ። እዛ ላይም ሰርቷል እና creative ነው። አሁንም ደግሞ በዚህ በበጎ አድራጎቱ ስራ ከፍተኛ አስተዋጽኦ እያደረገ ነው። ብዙዎቹን አርቲስቶችን ለማሳከም ወጣ ውረድ ብሏል በማህበሩ መሰረት። እና ለምሳሌ እነ አብርሃም አስመላሽንም አስናቀች ወርቁ በጣም ብዙ ሚዲያዎች ላይ ስታደንቀው ሰማ ነበረ። ክራሯ እንደውም ሸልማው ነው የሞተችው ስትሞት።
ምን አልከኝ አለማየሁ? እባክህን እችን ድገምልኝ።
አስናቀች ወርቁን በጣም አስታሟት ብዙ ሚዲያ ላይ ስታወራ ሰምቻለሁ።
እትዬ አስናቀች ወርቁ
እሱ ጀርመን ሀገር ሆኖ ማለት ነው። ከዛ ክራሯን ሁሉ ሰጥታው ነው የሞተችው አስናቀች ወርቁ።
እባክህን።
ብዙዎቹን አርቲስቶች ሕክምና እንዲያገኙ ከፍተኛ ጥረት አድርጓል። እንደውም እንደ አጋጣሚም ደግሞ ጀርመን ሀገር ጓደኞች አሉት ኢትዮጵያውያን ዶክተሮች፣ ታዋቂ ዶክተሮች personally ከእነሱ ጋር በመገናኘት እነኚህ የተጎዱ አርቲስቶች ሕክምና እንዲያገኙ በጣም ጥረዋል። ብዙዎቹ ምስክሮች አሉ። ባለፈውም እንግዳ ነበር አቶ አማሃ ተወዳጅ። እንዲህ እንዲህ ያሉ ሰዎች አሉ ምስክርነታቸውን የሚሰጡ እና ብዙ አስተዋጽኦ አድርጓል። እኔም ጓደኛው በመሆኑ እኮራለሁ በሰራው ስራ። እግዚአብሔር ይርዳው። አሁንም ለኢትዮጵያ ለደከሙ አርቲስቶች ዓላማ አለው ወደፊት ብዙ ነገር ለማድረግ። አጋጣሚ የመጣ ጊዜ እሱም መጀመሪያ ጥላሁን የሞተ ጊዜ ነበረ። ጥላሁንስ ዝና ስላለው እንደዚህ ደምቆ ተቀበረ፣ ግን ሌሎቹ ምን ይሆናሉ በሚል ስሜት ይመስለኛል የተነሳሳው። ከዛ በኋላ እየሄደ የብዙዎቹን መቃብራቸው ሁሉ ሲጠፋ ለምሳሌ እነ ሜራር ሚዴን፣ እነ ሽሽግ ቸኮል፣ የብዙዬን ሁሉ ዞሮ አይቷል እና ያ ስሜቱን ይመስለኛል ወደዚህ ስራ ያስገባው። ስለዚህ ከብዙ በጥቂቱ ይሄን ነው የማውቀው። ግን ከእናንተ group ታዋቂ የወጣ ያለው የለም ያለውን ላስታውሰው ነው።
እሺ፣ ደስ ይለኛል።
ሙሉጌታ አባተ ታዋቂው አቀናባሪ እኛ ጋር ጊታሪስት ነበር ድሮ፣ እሱ ዘንግቶት ነው።
ማን ነው እሱ?
ሙሉጌታ አባተ ታዋቂው የሙዚቃ አቀናባሪ ታዋቂው፣ ነፍሱን ይማረውና
ኦ እንዴ ሙሉጌታማ በጣም ታዋቂ ነው።
Okay፣
ስለዚህ ፈቃደ ማነው ተፈሪ ምናልባት የመርሳት ነገር
ተፈሪ ዘንግቶት ነው እንጂ እሱ ጊታሪስት ነበር፣ lead guitar።
ወጥቻለሁ።
እኔ bass guitarist ነበርኩ በዛን ጊዜ የምጫወተው። አሁን እንኳን ከስራ ወጥቻለሁ እና ማቀው ይሄንን ነው።
ደስ ይላል።
ሰዓታችሁን እንዳልፈጅባችሁ አመሰግናለሁ።
እስቲ ምላሹን እዚሁ ላይ ሳናሰናበትህ የተፈሪን ሀሳብም እንስማው እስቲ እባክህን አለማየሁ።
እሺ እሺ
አዎ እንግዲህ እኔ ከምናገረው ጥቅልል አድርጎ በእርግጥ ትልቅ በእውነት አብረን በዛ በኪነ ጥበብ ውስጥ አያ ዳኒ፣ አዎ ዳኒ bass ጊታሪስታችን ነበር እና በጣም ጎበዝ bass guitarist ነው።
አውቀኸዋል አለማየሁንም?
እንግዲህ ብዙ አሳልፈናል በኪነት ውስጥ። ያው እኔ ከዛ በኋላ እንግዲህ ወደ ውጭ ወጣሁኝ። አሁን ሙሉጌታ ባተም እኔ ከወጣሁ በኋላ ነው። ለዛ ነው እኔ
ሙሉጌታ አባተ በጣም ትልቅ አስተዋጽኦ ያደረገ ነው በኢትዮጵያ ሙዚቃ ላይ።
ትክክል ነው። ይቅርታ ጠይቃለሁ ሌሎቹንም በዚህ አጋጣሚ በመርሳቴ እንጂ ልክ ነው፣ ሰምቻለሁ ብዙ ስራዎችን እንደሰራ ሙሉጌታ ባተ።
እሺ ዳንኤል አለማየሁ
በጣም አመሰግናለሁ ዳንኤል።
እግዚአብሔር ይስጥልኝ። እኛም በጣም ነው የምናመሰግነው። ብዙ ማንሳት ያለብን ነገር እንድናነሳ ሀሳብ ሰጥተህናል። እጅግ በጣም አመሰግናለሁ እኔም።
እሺ፣ እኔም አመሰግናለሁ።
እሺ ጌታ፣ በተለይ እትዬ አስናቀች ወርቁን ያንተም ብዙ የነገርከኝ ነገር አለ፣ ግን የክራሩ ነገር አልነገርከኝም። እሱንም እናነሳለን።
አዎ
በጣም ደስ የሚል ነገር ነው። ትልቅ ማስታወሻ ነው መቼስ። እስቲ እንደው የዛሬን እንግድነትህን ፈርጥ የሆነውን ትልቁን የኢትዮጵያ የኪነ ጥበባት ማዕከልን ልናነሳ ነውና የጀርመን መንገድህን እንዴት ነበረ? ከኢትዮጵያ ወደ ጀርመን እንዴት ሄድክ? ከዛ በኋላ ወደዛው እንገባለን።
ከኢትዮጵያ ወደ ጀርመን አይደለም የሄድኩት።
ቀጥታ ወደ
በመጀመሪያ ወደ ራሽያ ነው። ራሽያ እዚህ Russian school እማር ነበረ እና ያው scholarship ነበር። በዛ ሄድኩ ለትምህርት። ለውጥ የነበረበት አካባቢ ነው። አመችም አልነበረም ራሽያ ለመቆየት። ትምህርቴን እስከ 2 ዓመት ያክል ከተከታተልኩ በኋላ ወደ ጀርመን ገባሁ ማለት ነው። እንግዲህ የሁለቱ ሀገር ስምምነት የፈረሰበት ወቅት ነበረ
ጀርመኖቹ አንድ ላይ ሆኑ።
ነው ራሽያና ኢትዮጵያ የፕሪስትሮይካ ሰዓት ነበር። እኔ የመጨረሻው ነኝ ባል መሳሳት አይመስለኝም። የመጨረሻዎቹ ተማሪዎች እንሆናለን።
ሶሻሊዝም ወደ ማለቁ ነው።
ሶሻሊዝም ያለቀበት አካባቢ ነው እና እዛ እንዲሄድን ከ3 ዓመት በታች የሆነ ተማሪ በሙሉ እንዲመለስ ነበር የተባለው። ብዙ ችግር ነበር እንግዲህ ራሽያ ላይ። ከዛ በቀጥታ ወደ ጀርመን ነው የገባሁት።
ጀርመን ገባ።
ጀርመን ከዛ ጊዜ ጀምሮ ቆይታዬ ጀርመን ላይ ነው እና ቅድም ጓደኛዬ አቶ ዳንኤል እንደተናገረው ከብዙ ቆይታ በኋላ ነው ምንድነው በተለያዩ የስነ ጽሁፎች ላይ ብዙ ተሳትፎ አድርጋለሁ እና እዛም ሀገር ጀርመን ከገባሁ በኋላ የአንድ መጽሔት አዘጋጅ ነበርኩ። እዚህም ሀገር ለተለያዩ ጋዜጦችና መጽሔቶች የተለያዩ ጽሁፎችን አበረክታለሁ እና በዛ ምክንያት አንድ ኢትዮጵያ ቴሌቪዥን ETN የሚል አሜሪካ ውስጥ በኤልሳቤት ፈቃዱ ኢትዮጵያ ቴሌቪዥን ኔትወርክ ETN ተመሰረተ።
Ethiopian Television Network ነው። ETN ነው። ኤልሳቤት ፈቃደ እዛ ነች።
ኤልሳቤት ፈቃደ እዚህ ነበረች።
እዚህኛ ጋር አንባቢ ነበረች፣ ዜና አንባቢ።
አዎ ምናልባት አሁን ታይ ይሆናል እና እሷ ነበረች እና በወቅቱ እኔ ቴሌቪዥኑ መመስረቱን ያየሁት እና ነፃ ሚዲያ በጣም የሚናፍቀኝ ነገር ስለነበር ለዛ አገልግሎት መስጠት ፈለግኩና ራሴን በቀጥታ contact አረኳቸው።
እሺ
የራሴን ሙያ ይዤ ግን በርካታ ከራሽያ ደግሞ አብረውኝ ወደ ጀርመን የመጡ ጋዜጠኞች ነበሩ እና እነሱን አሰባስቤ ለምን አንሰራም ለ ETN ነፃ አገልግሎት አልኩ። ስጠይቅ ETN በበጎ ፈቃደኝነት ተቀበሉን እና ስራዬን ጀመርኩ ማለት ነው።
ታቀበላለህ። ከጀርመን ወደ አሜሪካን ትልካለህ።
ከጀርመን አዎ እንደው ለማስታወስ ያክል የመጀመሪያውን ስራዬን እንደውም የጀመርኩት አቶ አንዳርጋቸው ጽጌ ትልቅ ፕሮግራም አድርገው ጀርመን ላይ ያንን ነበር የምዘግበው እና ያንን ነገር ሰርተን ወደዛ አስተላለፍን። እዛው አካባቢ ላይ ነው የጋሽ ጥላሁን ሞት የተከሰተው።
አንጋፋው ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰ በ2001 እረፍተ ሞቱ ሲሰማ
አንጋፋው ድምፃዊ ክቡር ዶክተር አርቲስት እዛ ላይ እንግዲህ ከኤልሳቤጥ ጋር ደወለች።
ኢትዮጵያ መጣ ለቀብሩ?
አዎ፣ እዛ ጋር በአስቸኳይ መጣሁ። ዕለት ዕለት አዎ እንዳረፈ መጣሁ።
እንዳረፈ መጣ ኢትዮጵያ።
ያን ተገኘሁ።
ቀብሩ ላይ ተገኘ። የቀብሩን ዜና ነው የላከው ወደዛ።
አዎ ፈቃድም ከዚሁ ከእናንተ ድርጅት ይመስለኛል ፈቃድም ወሰድኩ። በቀጥታ ያንን የቀብር ስነ ስርዓቱን እየቀዳው ለዛ ለኢቲኤን ፕሮግራም ላኩኝ ማለት ነው።
ላክ።
እንግዲህ ይሄን በምሰራበት ሰዓት ነው አሁን ዛሬ እናንተ ልትጋብዙ ለቻላችሁት የማህበር ምስረታ ምክንያት የሆነው።
ብዙ ሰዎችን አገኘህ ቀብሩ ላይ?
ብዙ ሰዎችን አገኘው ቀብሩ ላይ። ሳገኝ እንግዲህ ምንድነው እኔ የምጠብቀው የነበረው በጣም፣ ምክንያቱም የዛን ጊዜ መጀመሪያ ጊዜ ወደ ኢትዮጵያ መምጣቴ ነው እና ሳይ በጣም ነው የደነገጥኩት። ለምን በብዙ ነገር ላይ ተለውጠዋል፣ ባለባበስም፣ በሰውነት ደረጃም በብዙ። እና አብሮኝ አረጋኸኝ ነበር አስታውሳለሁ። እና ጠየቅኩት፣ እንዲህ ማንኝ ከሌ የሚባለው ይሄ ከሌ አይደለም እንዴ ወይንም እቺ ከሌ አይደለችም እንዴ?
ተጎድተዋል በጣም።
አዎ ስለው፣ እንዴ አንተ እና እዚህማ ደህና ናቸው፣ እዚህ እኮ ደህና ሆነው መጥተው ለቀብር ነው ያገኛቸው። ብዙዎቹን ደግሞ በየቤታቸው የተኙትን ሄደህ ብታያቸው በጣም ያሳዝናል አለኝ።
አልጋም ላይ ያሉ አሉ።
እውነትም እንትን አልኩና አይ እንግዲያው ማየት አለብኝ ማማ አልኩ። የመጀመሪያ አስናቀች ወርቁ ነበር።
እትዬ አስናቀች የዛን ጊዜ ታማ ነበር፣ አልጋ ላይ ነበረች።
ትያስነቀች በጣም በጣም ታማ ቀብሩም ላይ አልተገኘችም።
አዎ።
በቴሌቪዥን የተከታተለችው የቀብር ስነ ስርዓቱ ነው። ኮሎኔል ሳህሌ ደጋጎ በእውነት ትልቅ ለኢትዮጵያ ትልቅ ባለውለታ ታውቋቸዋላችሁ።
በጣም በጣም በጣም
ያን ሁሉ የሰሩ ሰው የነበሩበት ሁኔታ በጣም ያሳዝን ነበር እና በየቤታቸው ሄድኩ አየሁ እና እዛ ጋ እትዬ አስናቀች ያለችበት ሁኔታ በጣም ያሳዝናል።
እውነት ነው።
ኑሮዋ በአጠቃላይ እና ምንድነው እኔ አጠቃላይ በተፈጥሮ ስሜታዊ ነኝ እና ይሄ ነገር በጣም ተናደድኩ እና አንዳንድ ቦታ ላይ እንደውም እንደው የምናገራቸውን ሰዎች ራሱ አላውቅም። ምንድነው ክብሩንም ሳልሰጥ በቀጥታ በየቢሮው ዘው እያልኩ እየገባው እንደዚህ እስኪሆን የምትጠብቁት እያልኩ ተናገርኩ። በእውነት ሳላደንቀውም ሳላመሰግነውም የማላልፈው አቶ ዳዊት ይፍሩ የሙዚቃ ማህበር ሊቀመንበር የክብር ዶክተር ነው።
የኢትዮጵያ የሙዚቀኞች ማህበር ሊቀመንበር ነው ጋሽ ዳዊት።
የሙዚቀኞች ማህበር ሊቀመንበር ጋሽ ዳዊትን ቢሮ ሄድኩ፣ ነገርኩት።
አዎ።
በጣም በእውነት በጥሩ ሁኔታ ተቀበለኝ። ይሄ ከኛ ማህበር ምስረታ በፊት የተወሰኑ ሰዎችን ከአሜሪካ አስተባብሮ እነዚህኑ ሰዎች የተወሰነ ነገር ያቀብላቸው ነበር፣ ይረዳቸው ነበር። እነሱም ሲሄድ አልካዱ። ማህበሩን እኔ ልረዳቸው ነው።
እነ ጥላዬ ገብሬ፣ እነ ዳዊት
እነ ጥላዬ ገብሬ፣ እነ ኃይሉ መርጊያ ብዙ አሉ።
ብዙ ሰዎች፣ አዎ፣ እነ ኃይሉ መርጋ።
በእውነት እኔ እንዳ ስምን ማልጠራው አንዱን ጠርቼ አንዱን እንትን ካልኩ እንትን እንዳይል ነውና አቶ ዳዊት ትልቅ ስራ ሰርቷል።
ስለዚህ
እነሱን በማስተባበር እነዚህ ሰዎች የተወሰነ ነገር በማቀበል በእውነት ረድቷቸዋል። እና ተገናኘን ከጋሽ ዳዊት ጋር ይሄን አወራን።
ስለዚህ ተገናኛችሁ ከሱ ጋር፣
ከዛ ከመመለሴ በፊት አንድ ነገር መቋጫ ማድረግ አለብን። ይሄ እንደዚህ አይነት ነገር ለሀገርም አሳፋሪ ነው፣ በተለይ ለኪነ ጥበብ ሰው አሳፋሪ ነው።
ድምዳሜ ላይ ደረሳችሁ።
አዎ እና ይሄ በአስቸኳይ እኔ አንድ ነገር ወሰናችሁ ካልሄድኩ አልሄድም አልኩ።
እስቲ አንድ ስልክ እንቀበልና ከዛ በኋላ ያለውን ደግሞ እናወራበታለን።
Okay እሺ
ሄሎ፣
ሀሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለ?
ሰላም ነው ጋሽ አማሃ?
ደህና ነኝ፣ ደህና ነኝ
እንዴት ሰነበትክ?
አለሁልህ ሰለሞን፣ በጣም ደህና ነኝ፣
አሁን በጣም ነው የተሻለህ ይመስለኛል።
እግዚአብሔር ይመስገን።
ጎሽ ጎሽ ጋሽ አማሃ፣ እንግዲህ ጋሽ አማሃ አንተም ከቅርብ ጊዜ በፊት ወደ ጀርመን ሀገር ለሕክምናም አሁን ዛሬ እንግዳ ያደረግነውም የኢትዮጵያ ብሔራዊ ኪነ ጥበባት ማዕከል ተጠሪው እዛ ጀርመን ሀገር ሄደህ ሕክምና አግኝተህ ክብሩንም ተጎናጽፈህ እንደው ሞራልህ ጥሩ ነው ብዬ አስባለሁ። ደስ ብሎህ ነው የመጣኸውና ዛሬ ደግሞ ተፈሪን እዚህ እንግዳ ጋብዘነዋል እንግድነት እና ሀሳብህን መሰንዘር ትችላለህ። ያው እያዳመጠ ነው ተፈሪ።
እሺ፣ በመጀመሪያ ሰለሞን፣ በቅድሚያ በዚህ የአሪቦ ፕሮግራም በርካታ አንጋፋ የኪነ ጥበብ ሰዎችን ከያሉበት እየፈለግ በማቅረብ ሙያቸው በአሁኑ ትውልድ ዘንድ እንዲታወስ በማድረግ አንተን አመሰግናለሁ።
አመሰግናለሁ። እኔም ጋሻማ።
ሌላው ቀጥዬ የዛሬው እንግዳ ተፈሪ ፈቃደ እንኳን ወደ ሀገርህ በሰላም መጣህ እያልኩ ከፍ ያለ ሰላምታዬን አቀርብልሃለሁ። ተፈሪ
ያ እሺ ጋሻማ
እኔን
እየሰማን ነው ጋሻማ።
ይሰማኝ ጋሻማ ሰማ።
ተፈሪ እኔን ጨምሮ ሌሎች አንጋፋ የኪነ ጥበብ ሰዎችን ለመርዳት የምታደርገውን ጥረት የዓይን ምስክር ነኝ። እንደምታውቀው በርካታ የኪነ ጥበብ ሰዎች በሕይወት በኖርንበት ዘመን ኑሮ ሲያንገላታን ይቆይና እዚች ዓለም ስናልፍ እንኳን የረባ ማረፊያ መቃብር ልናገኝ የትም ወድቀን የትም ተነስተን እንደነበር የምታስታውሰው ነው። እኔም አውቀዋለሁ፣ አልረሳውም። በተለይ ሰለሞን የሰው ተፈሪ ያደረገውን ለመዘርዘር አልችልም። በይበልጥ ግን ጥላሁን የሞተ ጊዜ ለለቅሶ መጣ። ለለቅሶ መጣና ሐዘኑን ተወጥቶ አንዳንድ ሰዎች እዛ ያለነውን ሲያይ አብሮ ነው የተረበሸው። ምክንያቱም አይሆኑ ሆነ። ከዚያ በኋላ እስቲ አረጋሻማ አለ፣ እስቲ እንዲያው የነሽሽት ቸኮል፣ የእነ አሰፋ አባተ፣ የሌሎችም እነኚህ የጥንት ድምፃውያን እንዲያው መቃብራቸውን እስቲ ያሳዩኝ ይላል። እሺ ብለን ይዘነው ሄድን። እዛ በምንሄድበት ጊዜ እንኳንስ መቃብር የወደቀች ሳር እንኳን የለበትም። ይሄ ማን ነው? አሰፋ አባተ። ይሄ ማን ነው? ሽሽግ ቸኮል። ይሄ ማን ነው? የእከሌ። በቃ እንባው አይቆም። የሰውዬ ምን እናድርግ? እንዲህ ነው። አዎ በሉ አሁን አንድ ትልቅ ነገር መስራት አለብን። እናንተ የቀራችሁት አንድ ማህበር እናቋቁማለን። ይህ ማህበር ደግሞ እንደ ሙዚቃ ማህበር ለብቻው አይደለም፣ የኪነ ጥበብ ማህበር ነው መሆን ያለበት። ደራሲያን፣ ሰዓሊያን፣ ሙዚቀኞች፣ ፊልም አንሺዎች፣ ሌሎችም ሁሉም በዚህ መካተት አለባቸው እና የኪነ ጥበብ ማህበር ነው መባል ያለበት። ቢቀር አስከሬናችሁ እንኳን የሚያርፍበት ቦታ በግድ መታወቅ አለበት። መንግስት ይሄን ሊያደርግላችሁ ይገባል። እናንተ እኮ ሌቦች አይደላችሁም። የሀገር ፍቅር የሀገር ሲያንገበግባችሁ የኖረ እና ለኢትዮጵያ ሕዝብ ባለውለታ ናችሁ። ስለዚህ ይሄን እናድርግ። አይዟችሁ፣ አይዞ በሉኝ፣ ከእኔ ጋር ተከተሉኛል። አይ መድኃኒዓለም ይህን ሰውዬ ከሰጠን እንግዲህ ሌላም አማራጭ አለ አለና በልሽ አልነው። ብዙዎቻችን ተሰባሰብ፣ እሱም በገንዘብ በሞራል በምንም ከኛ ጋር ሆነ። ትቼው እንዲያውም የመጣበትን ጉዳይ ሁሉ ብዙ ረሳውና ውሎ አዳሩ እኛ ጋር እስቲ ደግሞ የከይ መቃብር አሳዩኝ ይላል። ይኸው አፈር ይኸው ባዶ የለም። የነ ወጋየሁ ደግነት የለም፣ የነ ሽሽግ የለም። አሁን ይሄ የበለጠ ሀዘን ከተተ እና ያነባል፣ ያለቅሳል። እንዴት እናድርግ? በል እንግዲህ አደራጅ አደራጅ ቤት ኪራይ እየከፈለ እዚያ እዛ አቤት።
ጋሻማ እስቲ አጠር እንድናረገው ነው ከጊዜያችንም አንጻር፣ አንተም ደግሞ ትንሽ ያው የጉሮሮም ችግር ስላለብህ እንዳናደክምህ ነው ጋሻማ እንደዛ ያቋረጥኩህና አሁን ያንተ የሕክምና ሁኔታ አሁን ጥሩ ሆኗል አይደለ? እዛ ሄደህ ከመጣህ በኋላ ከታከምክ በኋላ?
አዎ አዎ። እና ይኸውልህ አሁን ከዚያ በኋላ እኔ ታመምኩ። 3 ዓመት ያህል ነው አልጋ ላይ ወደቅኩት። ማንም ያስታወሰኝ የለም ከአንዳንድ ግለሰቦች በቀር። ጀርመንም ያሉ እዚህም ያሉ ማህበሩ አባላት ይህን ሰውዬ ከመሞቱ በፊት ወስደን እስቲ አቅማችን እናርግ ብለው ከዚህ አሳፍረው ጀርመን ሀገር ይዘው ሄዱ። ጀርመን እውነት ነው የምልህ፣ እኔ ለማሞገስ አይደለም። እሱ መሬት ላይ ይኸው ህዝብ ገዛ ቤቱ ላይ መሬት ላይ ወለል ላይ አንጥፎ እየተኛ እኔና አብራርን አልጋው ከእሱ አልጋ ላይ እሱ መሬት ላይ ይተኛል። እንደገና ሌሊት ተነስቶ ወጥ ሰርቶ እንጀራ ጋግሮ ቁርሳችን አብልቶ እህቶቹን ጓደኞቹን አስተባብሮ እኔ የክብር እንግዳ ሁሉ እግዚአብሔር ያሳይ። እንኳን በአእምሮ አስቤው አላውቅም። ሰው ሁሉ እንባ በእንባ እየተራጨ እኔን የክብር እንግዳ አስደርጎ አይዞ ብሎ ተአምር ነው የሰራው።
ደስ ይላል ጋሻማ። ከጊዜያችን አንጻር ነው። ስለዚህ አንተም የክብሩ ተቋዳሽ ሆነ ሽልማትም አግኝተህ ሕክምናህንም ታክመህ ነው የመጣኸው። በጣም ደስ ይላል። ስለዚህ እናመሰግናለን። ምናልባት ተፈሪ የሚጨምረው ነገር ካለ ይጨምርና እንሰነባበታለን። ጋሻማ።
እሺ ጋሻማ፣ ያው መቼም በእኛ ሀገር ትንሽ ነገር አድርገህ ትልቅ ምስጋና መቀበል የተለመደ ነው። እንደው በጣም ስለተሰማ ስላልጠበቀ ነው ያን ያክል የከበደው እንጂ ጋሻማ ለሀገር የሰራውን ወደኋላ ስታይ እዛ መድረክ ላይ ስናቀርብ ሰውን ባሁን መቆጣጠር አቅቶታል።
ትክክል።
እውነት ለመናገር ማየት ይቻላል ወደፊት። እና ጋሻ አማሃ መድረክ ላይ አውጥቼው ከህዝብ ጋር ሳገናኘው ስራዎቹን ለህዝብ ስንነግር ብዙ ሰው ነው ያለቀሰው። በስሜት ነበረ ሰው የሚከታተለው የሱን የሽልማት ፕሮግራም እና ይሄን ያክል በቂ የእሱን ህይወት ሊለውጥ የሚችል ነገር አልተደረገም። አሁንም ቢሆን እኔ አንዳንድ ነገሮች አረኩኝ ወይንም አስተባበርኩ ብልም በርካታ ከዚህ ጎን ስራውን ለመስራት ፈቃደኛ ሆነው የደከሙ ብዙ ሰዎች አሉ እና በእውነት ጥሩ ነው ጋሻማ፣ ግን በርታ። ዋናው ትንሽም ቢሆን ትንሽ ነገር እንኳን አይተው እንትን ይበሉ ነው።
ደስ ብሏቸው ነው። ያው በትንሿ
ምክንያቱም ያሉበት ሁኔታ እነሱ የሰሩት ስራና የተከፈላቸው ክፍያ እኩል አይደለም።
ለሰው እኮ ምስጋናም ትልቅ ነገር ነው።
አዎ
ደስ ይልሃል፣ ጎሽም ደስ ይላል።
አዎ
አዎ፣ ስለዚህ ጋሻማ እናመሰግናለን።
አዎ፣ እናመሰግናለን።
አሁንም በርታ፣ በደንብ እግዚአብሔር ደግሞ ጨርሶ ይማርህ። እናመሰግናለን።
አሜን።
አዎ
እናንተንም አመሰግናለሁ።
እሺ ጋሻማ፣
እድሜ ይስጥልኝ።
አዎ
አሜን አሜን። እንግዲህ የኢትዮጵያ የኪነ ጥበባት ማዕከልን እያነሳን ያለ ነው። ስለዚህ ከተመሰረተ በኋላ መነሻው እንግዲህ ለአንጋፋው ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰ ቀብር መተህ ነው።
አዎ፣ አርቲስት ድምፅ ጥላሁን ገሰሰ ነው። አዎ፣ እነዚህ ነገሮች ካየሁ በኋላ እንግዲህ ከጋሽ ዳዊት ጋር ከክብር አምባሳደር ናቸው ውብሸት ወርቅ አለማሁ ከእሳቸው ጋር እሳቸውም ቢሮ ሄድኩ።
ከዛ ከጋሽ ዳዊት ጋር ተነጋገራችሁ። ሁለቱ ናቸው
በእውነት በዚህ አጋጣሚ እሳቸውንም በጣም አመሰግናለሁ። እንደዚሁ ጸሐፊ ተውኔት አያልነህ ሙላቱ እንደዚሁ ቢሮ ድረስ ሄድኩ። እነዚህ ሰዎችን እንደውም ስቀበል ቅድም መግቢያ ላይ እንደነገርኩ ነው፣ ከአክብሮት ውጪ ነው ተናድጃለሁ። ለምን ለሀገሪቷ ፊት ለፊት የሚታዩ ሰዎች ናቸው፣ የኪነ ጥበብ የሰሩ ሰዎች ናቸው።
የሰሩ ሰዎች፣ የደከሙ ሰዎች።
እና እነዚህ ሰዎች እንደዚህ ሲሆኑ እናንተ ምንድን ነው የምትጠብቁት የሚል እንደው የክብር እንኳን እንትን አልሰጠሁም እና ተናድጄ ነበር። ሳይ እንግዲህ ብዙ ቆይቼ ስለመጣሁም ሊሆን ይችላል አይ ነው ብቻ ነገሩ በጣም አሳሳቢ ነው። Still እስካሁን ድረስ ይህ ችግር አልተቀረፈም እና ይሄንን ይዤ ወዲያው ብሔራዊ ቲያትር ላይ አርቲስት ናቸው፣ ትልቅ ሰው ናቸው አቶ መራዊ ስጦት፣ እንደዚሁም አቶ ጌታቸው ደባልቄ አርቲስቶች ትልቅ ሰዎች ናቸው። እነሱ ብሔራዊ ቲያትር ስብሰባውን እንድጠራ ፈቀዱልኝ፣ አስተባበሩልኝ። በዚህ መሰረት እንግዲህ በርካታ ሰዎች እነ አርቲስት አሰለፈች አሸኔ በእውነት ብዙ ናቸው። አሁን አንድ በአንድ ከጠራው አንድ ረሳና እንዳይኖር ነው።
አዎ፣ ከጊዜውም አንጻር ነው
ተመሰረተ ማህበሩ። እነሱ እዚህ እንዲመሰርቱ እኔ ውጪ እንዲመሰረት ቃል ተገባባን። እዛ ሄድኩ፣ ተመሰረተ፣ እዚህ ተመሰረተ።
ተመሰረተ።
ጸሐፊ ተውኔት አቶ አያልነህ ሙላቱ የፕሬዚዳንት ሆኑ የማህበሩ፣ አቶ ዳዊት ይፍሩ እንደዚሁ እዚህ ላለው ሆኑ ማለት ነው።
እዚህ ላለው ነው። አዎ፣ አገር ውስጥ ላለው ነው።
አዎ እኔ እዛ ሄድኩና ምንድነው ከዚህ ጋር እንደውም ተመልካቹም ሌሎችም የሚረዱ ሰዎች እንዲያስቡበት የምፈልገው እነዚህን ሰዎች ስንረዳ እንደው ትንሽ ያላቸውን ክብር የበፊቱን እንዳንረሳው፣ እንደው ህይወታቸውን የማይለውጥ እርዳታ ረድተን አደባባይ ላይ በልመና ባናወጣቸው ጥሩ ነው እባካችን።
ስም እንዳይሆንባቸው ነው።
አዎ ምክንያቱም ወይ ከችግሩ አላወጣናቸው፣ ግን ትላንት የነበሩበት ሁኔታ ህዝብ ፊት ከረባት አድርገው በዝና በትልቅ ደረጃ የሚታወቁ ሰዎች በትንሽ ስጦታ እንደው ክብራቸው ይነካል፣ ያዝናሉ እና ለማኝ መሆን የለባቸውም። የራሳቸው እውቀት ሙያ በአግባቡ ስላልተከፈላቸው ነው ሲል እውቀቱም ሁሉም ነገር አለ የሚያስገኝ ነው።
ገንዘብ የሚያስገኝ ነው። እውቀታቸው ራሱ ገንዘብ የሚያስገኝ ነው።
እነሱም በቀጥታ ገንዘብ ያስገኛሉ፣ አምንበታለሁ። እና ይሄንን ይዘን አንድ ዘዴ ፈጥረን ያ ማህበር ይርዳቸው የሚል በየአመቱና ጀርመን ላይ እንግዲህ የወሰድኩት እንትን ይሄንን ነው።
በየአመቱ እንዲደረግ ነው።
እና ማህበሩ ሲመሰረት ሶስት አይነት ነገር ዘረጋሁ።
አንዳንድ አሁን ያልተነጋገርንበት ምንድነው፣ በሞቱት ባሉት ላይ ብቻ ሳይሆን ደግሞ የሞቱትን መቃብር በየቦታው ዞሬ ለማየት ሞክሬያለሁ። ብዙ መቃብሮች በሚያሳፍር ሁኔታ አገር ለሀገር ተጠሪ የሆኑና አበበ ቢቂላ ሁሉ ሐውልታቸው የፈራረሰበት እነ ማሞ ወልዴ እና በጣም የሚያሳዝን ነው። ብቻ ገብታችሁት እናንተም ይሄንን አይቻለሁ እና ይሄን ካሜራ ውስጥ አስገብቼ ለብዙ ሰዎች አሳይቼ መደረግ ያለበት በህይወት ያሉትን በህይወት እንርዳ፣ ቅድሚያ ህይወት ማዳን ላይ፣ አዎ ህይወት ማዳን ላይ እንሳተፍ።
ክብር ይሰጣቸው ነው።
ቀጥሎ እነዚህ ታሪክ ነውና የታሪክ ሰዎች በታሪክነት ተመዝግበው ሐውልታቸው የሚቆሙበት የኪነ ጥበብ ማዕከሉ በስፋት እዚህ የሚዘገብበት ወይ ሙዚየም የሆነ ነገር መደረግ አለበት የሚል ነው። ሌላው አንጋፋ የሰሩ ሰዎች ከሞቱ በኋላ አይደለም በህይወት እያሉ ነው መከበር ያለባቸው።
በህይወት እያሉ
ስለዚህ ይህንን ዓመታዊ በዓል ብናደርግ፣ የክብር ሽልማት ብናዘጋጅ፣ ያ በዛ የክብር ሽልማት የሚገኘው ፈንድ ገቢው እነዚህን በጎን የምንረዳቸውን ሰዎች ሳይሳቀቁ መርዳት እንችላለን።
ራስ በራሱ መልሶ እንትን ይላል።
ራስ በራሱ መርዳት ይችላል።
አዎ
በዚህ ነው በርካታ አርቲስቶችን ሳነጋግር መታችሁ የክብር ሽልማት ታገኛላችሁ፣ በዛ ገቢ መድረኩ ላይ የተሰበሰበው በእናንተ ስም ብትፈልጉ ራሳችሁ ያንን ገንዘብ ይዛችሁ ትሄዳላችሁ።
መድረኩ ላይ የተሰበሰበው በጣም ጥሩ ነው።
በሀገር ውስጥ ያሉት ሰዎች የነጋሽ ዳዊት ተቀብለው ለሚፈለጉ ሰዎች አረጋግሎ ህብረተሰቡ ጋር በተለያየ በእርዳታ ስም ብዙ አይነት ችግር ስላለ ለህብረተሰቡ ደግሞ ያቀረብኩት እንዲኖር ነው።
ተስማሙ። መተማመን እንዲኖር ነው የሁሉ ነገር ነው።
ሌላው የበለጠ ደግሞ ሰውም ደስ ብሎት እንዲያደርግ የወሰድኳቸው አንዳንድ እርምጃዎች አሉ። እኛ የተቸገሩትን ሰዎች እንሰጣችኋለን፣ እናንተ ደግሞ ወስዳችሁ እንደ ቤተሰብ በቀጥታ እነሱንም መርዳት ትችላላችሁ ነው የሚለው የማህበሩ ምርጫው ይሄ ነው።
ምርጫው ይሄ ነው በቃ
እኛን ካመናችሁ በእኛ በኩል፣ የጀርመኑን ማህበር ካላመናችሁ የኢትዮጵያውን፣ የኢትዮጵያውን ማህበር ካላመናችሁ የተቸገሩትን ሰዎች እንሰጣለን እና ይበሉታል እየተባለ ብቻ እርዳታ መቆም የለበትም። የተቸገሩትን ሰዎች በዚህ መልክ አልኩ። በሶስት አይነት እርዳታው እንዲደረገ የአቅም የፈቀደውን እንግዲህ እያደረግን
ተጀመረ። አዎ እስቲ እንግዲህ የተቸገሩ ሰዎች እንደዚህ የተረዱም እንዳለበት ደግሞ የሚከበሩትም ሰዎችንም እናያቸው። አሁን ጀርመን ሀገር ድረስ ሄደው መድረክ ላይ ተከብረው ደስ ብሏቸው የመጡ በርካታ ሰዎች አሉ። አንድ 8 ሰዎችን መጥራት እችላለሁ። በተለይ አንጋፋው ድምፃዊ ክቡር ዶክተር መሐሙድ አህመድም እንደዚሁ እሱን ማውራት ፈልጌ ነው።
ጥሩ።
እዛ ድረስ ጠራችሁት ጋሽ ማህሙድን።
አዎ አዎ አዎ
ስለ ጋሽ ማህሙድ እንድናወር ፈልጌ ነውና እንዳልከው እነኛ አንጋፋዎቹ በህይወት እያሉ ሲዘከሩ መድረክ ላይ ስማቸው ሲጠራ ስራቸው ሲዘከር በጣም ይደሰታሉና እንዴት ነበረ ስሜቱ?
እሺ፣
እስቲ ትንሽ አጫውተኝ።
ጥሩ ነው፣ ጥሩ ነው።
ሌሎችንም እናነሳቸዋለን እንደዚሁ።
በተለይ አሁን እንደ ጋሽ ማህሙድ አይነት ትልቅ የሀገሪቷ ትልቅ እንትን ነውና ጋሽ ማህሙድን ደፍሮ መጥራት ከባድ ነው። ምክንያቱም በርካታ ትልልቅ ሽልማቶችን የተሸለመ ሰው ነው እና በእኛ መድረክ ላይ ሊመጣ ይችላል አይችልም፣ ጥሪውን ይቀበላል አይቀበልም የሚለው ፍርሃት ነበር።
ጥሪ ያቀረባችሁ እናንተ።
ጥሪውን አቀረብን። በእውነት ጋሽ ማህሙድን በዚህ አጋጣሚ አመሰግናለሁ። ተቀበለው እና ዓላማውንም በሚገባ አስረዳው፣ ደገፈው። ጋሽ ማህሙድ እንግዲህ ጥሩ ጋሽ ማህሙድ መጥቶ ተደስቶ መሄድ አለበት የሚል አቅሜ የፈቀደውን አክል ሰርቼ እንግዲህ እንዳያችሁት እኔ ጥሩ ነው አዘጋጁ ስለሆንኩ የራሴን ስራ ጥሩ ነው ማለት አልችልም።
እሺ።
መመስከር የሚችለው ወይ ጋሽ ማህሙድ ወይ አብረውት የነበሩት ወይ ደግሞ ያያችሁት እናንተ መጣ
ስለዚህ መጣ ጀርመን ሀገር ፕሮግራሙ ላይ ተካፋይ ሆነ።
ፕሮግራሙ ላይ ተካፋይ ሆነ። በሰራነውም ስራ ደስተኛ መሆኑን ገለጸልኝ። ሌሎችም እንግዲህ አርቲስት ፀሐይ ዮሐንስ ነበር፣ አርቲስት አብርሃም ወልዴ ነበር አብረውት እና እነሱም ከዛ በኋላ በሰጧቸው አስተያየቶች ላይ በዶቼ ቬለ ላይ ቀርበው ነበር።
አብረውት
በሰጧቸው አስተያየቶች ላይ ዝግጅቱ ግሩም እንደነበረ፣ ዓላማው ጥሩ እንደሆነ እና እንግዲህ ለኛ ድጋፍ ይሆነናል። የእነሱ ደግሞ ምስክርነት ሞራል ሲሰጡ ጥሩ ነው። እነሱም ጊዜያቸውን ሰውተው ነው እዛ ድረስ መጥተው ያንን አይነት ፕሮግራም አዘጋጅተን ጋሽ ማህሙድን በእውነት ቤተሰባዊ ነው የነበረው ፍቅሩ የነበረው ሰው የነበረው ደስታ በጣም ደስ ይላል።
ምን ተናገረ ምን አለ የሚለውን ነገር ለማየት እንግዲህ እኔ የሚያዘጋጀውት ነገር አለ። አንተ እንግዲህ ካቀበልከኝ ቪዲዮ ላይ በተለይ እዛው ጀርመን ሀገር መድረክ ላይ የተደረገው ነገር በጣም መቼስ መሳጭ ነው። ስለዚህ ከማህሙድ ጋር ሁለት ሰዎችም ተጋባዥ ነበሩ፣ ፀሐይ ዮሐንስና አብርሃም ወልዴ።
አብርሃም ወልዴ።
እስቲ በጥቂቱ ያለውን ነገር እንደው እኛ ብቻ ከምናወራበት ለተመልካቹም አንተንም ወደ ኋላ ይመልሳልና በወቅቱ የነበረውን በጥቂቱ እንመልከት እስቲ ተከታተሉት።
እባክህን ተፈሪ፣ እኔ አሁን እንግዲህ አጠር አጠር አድርገን ሀሳባችንን ለመቋጨት ያህል እንደው ጋሽ ማህሙድ መቼስ ከዝቅተኛ የስራ ሁኔታ ተነስቶ ዛሬ ትልቅ ቦታ ላይ የደረሰ ነው። ግን ያን ያህል የተቸገረ ሰው አይደለም። አሁን ይህን ለማለት የፈለግኩት የምታከብሯቸው ሰዎችና መድረክ ሰጥታችሁ ክብር የምትሰጣቸው ሰዎችና በጣም የወደቁትን ደግሞ ለማንሳት የገንዘብ ይሁን የሕክምናም እርዳታ የሚያስፈልጋቸውን ሰዎች ለመለየት ፈልጌ ነው። ለምሳሌ አሁን ጋሽ አማሃ መድረኩ ላይ ተከብሮም ታክሞም ነው የመጣው። ማህሙድ ግን እንደዚህ የሚደረግ ሰው አይደለም አይደለ? ጋሽ ማህሙድ መቼስ የህዝብ ፍቅርም ያለው ሰው ነው፣ መቼስ ጎበዝም ነው እና እነ አብርሃም አስመላሽን ቅድም አንስተናል። ሌሎችንም ሰዎች ማንሳት ይችላልና እነዚህ ክብር የሰጣቸውና የተረዱትን ሰዎች እንደው እንደዚህ ብዬ ማውራቱ ይከብደኛል። እርግጥ የተረዱትን ማለት ግን እንዲሁ ለማስታወስ ያህል እስኪ እናውራበት በዚህ ጉዳይ።
Okay፣ እንግዲህ ለጋሽ ማህሙድ ይሄ ቅድም እንዳልኩት ነው። በክብር አሰጣጥ ደረጃ በእውነት ለመናገር ያንሰዋል እንጂ አይበዛበትም። ግን ምን ያህል የኢትዮጵያ ሕዝብ ምን ያህል ሊወደው ይችላል የሚለውን ነው እንግዲህ እኔ አስቤበት ጫማውን መልሰን እስክንጠርግ ድረስ እንወደዋለን ነው ትርጉሙ። ሌላው እሱ ከዛ ተነስቶ እዚህ አሁን የደረሰበትን ደረጃ ያሳየን ትልቅ አርቲስት ነው። አገሩን በጣም ይወዳል እና ጋሽ ጥላሁንና ጋሽ ማህሙድ በኢትዮጵያዊነታቸው እጅግ በጣም የሚኮሩ ኢትዮጵያኖች እንደሆኑ አውቃለሁ።
ጫማ መጥረጉም እኮ ምሳሌነቱ ወረድ ማለትም ወረድ ማለትንም ያሳያል።
አዎ የነሱ ያንን ነው እኛ ያን ያክል እንወዳለን። በእርግጥ እንግዲህ ለፕሮግራማቸው ረጅም ሆኖ እንጂ ከዚህ ጋር ከእንትኑ በፊት ከጫማው መጥረግ በፊት የተቀነባበሩ ነገሮች አሉ። ኢትዮጵያ ስታመሰግነው ነው የሚታየው እዛ ላይ እንዲሆነ አገልግለኸኛል እድሜህን ሙሉ እያለች ኢትዮጵያ ትመርቀዋለች እና እሷ ትናገራለች። እኔ ውለታህን መክፈል ባልችልም የእኔ ልጆች ግን ጫማህን እስከ መወልወል ድረስ ያመሰግኑሃል ስትል የዛን ጊዜ ነው ሊስትሮን ይዤ ወጥቼ ጫማውንም ጠርጌና።
ያደረከው። እስቲ ደግሞ በተለይ አሁን ሰዎችንም እናንሳቸው፣ ሌሎችንም በተለይ እነዚህ አሁን የተጎድተው የተጎዱትን ሰዎች እናንሳቸው እና አብርሃም አስመላሽንም ሌሎችንም ሰዎች።
አዎ እንግዲህ ቅድም እንዳልኩ ነው እነ ኮሎኔል ሳህሌ ደጋጎ ትንሽ ኪኒን እንኳን መግዣ አጥተው የሞቱ ሰዎች ናቸው። በአጋጣሚ ዋሚ ቢራቱ የተባለ አትሌት ሯጭ፣ እነሱን ሁሉ ለማግኘት ሞክሬያለሁ።
ሯጭ ናቸው፣ አትሌት ናቸው።
እና አሁን እዚህ እነ ጀንበሬ በላይ ለምሳሌ በኢትዮጵያ ብሔራዊ ቲያትር ውስጥ አዎ አልጋ ላይ ናቸው።
እሳቸውም እንደዚሁ አልጋ ላይ ናቸው። ታሞ ጋሽ ጀንበሬ።
አሁን እኛ እውነት እሱን ረዳን ብለን ለመናገር ያሳፍረኛል። እኔ መናገርም የለበትም። በቂ ያልሆኑ ነገር ሰጥተህ ቅድም ያልኩ ነው ስማቸው እንዲጠራ ራሱ አልፈልግም። ግዴታ ስለሆነ ስላነሳው ነው እንደው አንድ ሁለቱን እንጥራ ብለን ነው እንጂ እንደዚህ በጭራሽ። ምክንያቱም በቂ ከችግራቸው የሚያወጣ ነገር አልተደረገም። ይሄን የሚመለከተው ክፍል አለ። የሄድኩበት ነው ስራው ላይ ወደፊት መሆን ያለበት ነገር መሆን አለበት። ይህንን እንነጋገራለን ከሚመለከተው ክፍል ጋር።
ጥሩ ነው። እስቲ ክብር የተሰጣቸውንም እኔ ለምሳሌ ከሎሬት ጸጋዬ ገብረመድህን ጀምሮ እና አለምፀሐይ ወዳጆን እና አብራርም እስቲ እንደው
አዎ እንግዲህ የመጀመሪያው መድረክ እንደተከፈተ ለሀገራችን ትልቅ የስነ ጽሁፍ በር ከፋች ለኪነ ጥበቡ ሎሬት ጸጋዬ ገብረመድኅን ናቸው። እንግዲህ ከዛም በፊት ሊኖር ይችላል፣ ከዛም በኋላ ብዙዎች አሉ። ግን ያደረኩት የእሳቸውን በህይወት ባይኖሩም በህይወት የሌሉትም እናከብራቸዋለን የሚል ስም ለማሰጠት በዝግጅቱ ላይ እሱ ነው።
በህይወት ባይኖርም
ሌላው በዚህ ፕሮግራም ሳላመሰግንም አላልፈው ከዛ ከእሳቸው ሽልማት ጋር በ live ደግሞ እዛው መድረክ ላይ ተሸላሚ የነበረው አርቲስት ብዙነህ ተስፋ የሚባል ቀራጺ ነው።
ቀራጺ ነው።
አዎና የብዙዎች የችግረኞችን አርቲስቶች ሐውልት በነፃ ነው የቀረጸው እና ይበልጥ እኛ የእነ እትዬ አስናቀች ለመምጣቱ ትልቁ ምክንያት የሆነው ራሱ እትዬ አስናቀች ስላሴ ስትቀበር ስታንዳርዱን ያልጠበቀ ሐውልት ስለማትችል እሷ ማሰራት ከባድ ነበር፣ ቀብሩን ራሱ እዛ ለማድረግ።
የእነ እትዬ አስናቀች ወርቁን
ግን ይሄንን እኛ እንግዲህ የተለያየ ችግራችንን ተናግረን እናሰራለን የሚል ቃል ገባን። በዛ መሰረት እሱ ሰምቶ ችግራችንን እኔ በነፃ ሰራዋለሁ አለ።
በጣም ይገርማል።
ትልቅ ወደ 150 ሺህ ነው 160 ሺህ የሚያወጣ ሐውልት በነፃ ሰርቶ አበርክቷል።
በጣም
ስለዚህ እንደዚህ አይነቱን ሰው encourage ለማድረግ መሸለም አለበት።
የጋሽ ጥላሁንም እሱ ነው።
የጋሽ ጥላሁንን እሱ ነው የሰራው። ጠቅላላ ብዙ ሐውልቶችን የሚሰራው እዚህ ሀገር እሱ ነው። አሁን ለጊዜው አሜሪካን ያለው።
ስለዚህ አዎ እሱንም አከበራችሁ።
አዎ ግዴታ ከሎሬት ጸጋዬ ገብረመድኅን ጋር ደግሞ በወጣትነት እንትን መባል አለባቸው የምንላቸውን ሰዎች አንዱን እሱን አደረግኩኝ።
መጥቶ እሱ የክብር ተሸላሚ ነበር። ከዛ በኋላ እንግዲህ እነ አርቲስት አለም ፀሐይ ወዳጆ፣ እነ አርቲስት አብራር አብዶ የመሳሰሉት፣ እነ ጋሻ አማሃ መጥተዋል። በመድረኩ ላይ በርካታ ደግሞ አርቲስቶች አብረዋቸው ይመጣሉ። እና አርቲስት አረጋዊን አሰፋ፣ አርቲስት በእውቀቱ ስዩም እንዲያዩት እነሱ መጥተው ያንን ነገር ችግሩን የምንሰራውን በፊት አሳውቃለሁ።
እንዲያዩት ነው እነሱ አለ።
በዛ ዝግጅት ላይ መጥታችሁ ዝግጅቱን አሙቃችሁ ገንዘብ ሰብስቡ ለችግረኞች አርቲስቶች። እነሱ ናቸው ችግረኛ ማን ነው የሚለውን አርቲስት ማወቅ ያለበት አርቲስቱ ነው። ስለዚህ የሚመጡ ዘፋኞች አሉ በርካታ እና ወንዲ ማክ አሁን ከወጣት አርቲስት ብዙ ገንዘብ የሚገኝበት ነው ውጭ መጥቶ መስራት። ግን በቀጥታ ነገር አንተ ወጣት ነህ፣ ግን እነዚህ ሰዎች እንደናንተ ገንዘብ አላገኙም። ስለዚህ መጥተህ መስራት አለብህ ነው ያልኩት።
ለፍተው ደክመው
ስለው እግዚአብሔር ይስጠው ደስ ነው ያለው። እመቤት ነጋሲ በደስታ ያለምንም ክፍያ ሊመሰገኑ ይገባቸዋል።
ሊመሰገኑ ይገባቸዋል። ገና
እና በርካታ ናቸው። ፀሐይ ዮሐንስ እና በመድረኩ ላይ ስናዘጋጅ እንግዲህ ምሽት ላይ የመጨረሻ ሙዚቃ ነው። ሙዚቃ ምሽት ነው የምናደርገው ከክብር ሽልማቱ በኋላ። ለዛ ደግሞ አርቲስቶች ያስፈልጉናል፣ ታዋቂ አርቲስቶች ያስፈልጉናል። እነዛ ሲመጡ ልንከፍላቸው አንችልም። የእርዳታ ነው ይሄ። የሚረዱ ሰዎች ወገኖቻቸው አሉ። ቅድም የነገርኩ ነገር አለ። ለእኛ ገንዘብ አንፈልግም። ከፈለጉ ቆጥረው ነው። በአንድ በኩል እንደውም ልክ የላለ አረጋዊን አሰፋ ገንዘብ ተቀብላ መታ በቀጥታ እዚህ ስታስረክብ ያለበት እንትንም ሰጥቻለሁ። እና ሁሉም ወደፊትም አሁንም ይሄን ፕሮግራም የሚከታተሉ እውነት ወገኖቻችንን እንርዳ፣ ኪነ ጥበቡንም እናሳድግ። ሁለተኛ የኢትዮጵያ የኪነ ጥበብ ሰዎች እየተለመነ መርዳት ይቁም ከተባለ ብዙ ብዙ ነገር መሰራት አለበት ገና።
በጣም ትልቅ ነገር ነው። በእውነት ትልቅ ነገር ነው። ስለዚህ ማህበሩ ከተመሰረተ እንግዲህ ወደ 10 ዓመት ሊሆነው ነው።
10 ዓመት።
ምን ያህል ሰዎች በክብር ክብር አግኝተው ተሸልመው ከመድረክ ወረዱ? እንደው ምን ያህልስ እንደው እጃቸው እንዲረጥብና ሕክምና እንዲያገኙ ተደረጉ የሚለውን ደግሞ በትንሹ እኔና እንትን እንላለን።
አዎ እንግዲህ
ከሎሬት ጸጋዬ ጀመርን።
አዎ ቅደም ተከተሉን እንዳላዛባው ነው። አዎ ከሎሬት ጸጋዬ እንትናን ከዛ አብራር አብዶ አለ፣ አለም ፀሐይ ወዳጆ፣ አርቲስት አለም ፀሐይ ወዳጆ አለች፣ ጋሻ አምሃ አለ።
ችግር የለውም፣ ችግር የለውም።
መሀል ላይ ባለፈው በእውነቱ የሚያሳዝን ነገር የገጠመን አርቲስት ፈቃዱ ተክለማርያም ነበረ።
2 ዓመት እሱን ነበር ያጫችሁት።
ለምን እንግዲህ ቶሎ ብለን መሀል ላይ የምናስቀድመው ወደኋላ ወደፊት የምናደርጋቸው ነገሮች አሉ የአርቲስቱን ሁኔታ አይተን እና ፈቃዱ አጋጣሚ ትልቅ ችግር ላይ ነበረና ከታመመ በኋላ ሳይ okay ቶሎ እንድረስ።
ከታመመ በኋላ ነው።
በዚህ አጋጣሚ እርዳታዎች እየተጠየቁለት ነበር ህብረተሰቡ እንዲተባበረውና እንደውም አክብረነውም በክብሩ ሽልማት ልክ አሁን ለጋሻ አማሃ እንዳደረግነው በዛው አሁን የጋሻ አማሃ ምንድን ነው የተደረገው? ከክብረ በዓሉ ላይ የሚገኘው ገቢ በሙሉ ለጋሻ አማሃ እንዲሆን ነው የተደረገው። ለምን በኢኮኖሚው ተጎድቷል እነዚህ ሰዎች።
ጋሻማ ከህመሙም ጋር
አዎ ከህመሙም ጋር በጡረታውም በሙሉ በብዙ ነገር ተጎዳ። ትልቅ ስራ የሰራ መቼም ጠይቃችሁታል፣ እርግጠኛ ነኝ።
አዎ ጋሻማ
አዎ ትልቅ ትልቅ ስራ የሰራ ሰው ሆኖ ግን አሁን መጨረሻ ላይ ያለበት ሁኔታ በእውነት የሚያሳዝን ስለሆነ ያ ገቢ በቀጥታ
መድረክ ላይ የተገኘው ገቢ ለጋሻማ
ለጋሻ አማሃ ገቢ እንዲሆን ያደረግነው። የአርቲስት ፈቃዱን ተክለማርያምን ፈልገን የነበረውም ይሄን ለማድረግ የነበረው እሱን አምጥተን አክብረን የዛን በዛ የሚገኙ ስራዎች ገቢው ለሱ መታከሚያ ድጎማ ይሆናል የሚል ነበረ። እንግዲህ እግዚአብሔር አልፈቀደም፣ ነፍሱን ይማር እንላለን።
ነፍሱን ይማር ጋሽ ፍቃዱ። ሆኖም ግን ያው አልሆነም።
አዎ በዛ ምክንያት አንዱ አመት ዘለልን አቋረጥን ማለት ነው። እነዚህ ተደርገዋል። በእርዳታ ደረጃ በአሁን ሰዓት ቅድም እንዳልኩ ነው የብዙዎቹን የእርዳታ አሰጣጣችን አመርቂ አይደለም ይህን ያክል። ምክንያቱም በአመት አንዴ እኔ እዛ አዘጋጅቼ በሚመጣው ካልሆነ የሚረዱት እዚህ ሀገር ያለው ማህበር ብዙ ጠቀም ያለ ነገር ሰብሰብ አድርጎ ሊረዳ አልቻለም። አንዳንድ የአሰራር ድክመቶች አሉ። ድክመቶችንም ደግሞ መነጋገር እንደዚህ አይነት ሚዲያ ላይ ጥሩ ነው።
አዎ ግን የገቢ ምንጩ ያው ራሱን በራሱ ነው።
ሁልጊዜ መሞጋገስ ብቻ አይደለም። ከውጭ እኔ ከውጭ በአመት አንድ ጊዜ በሚዘጋጅ ፌስቲቫል ነው አሁን ለጊዜው ሁሉ ነገር የሚደረገው።
ገቢ ምንጩ እሱ ነው።
ያ ደግሞ በአመት አንዴ ነው እና ያ መጥቶ እዚህ ምን ያህል ሊሰጥ ይችላል፣ ምን ያህል ሊረዳ ይችላል መገመት አያዳግትም። ምክንያቱም ዛሬ ውጭ ሀገር ኮንሰርት አዘጋጅተው እንደዚህ አይነት ዝግጅት አዘጋጅተው ምን ያህል ሰው ይገባል፣ ምን ያህል ገንዘብ ይገኛል፣ በእውነት ከሆነ ከባድ ነው።
ከባድ ነው።
የሕክምናቸው ጉዳይ አለ። ጥቁር አንበሳ በዚህ አጋጣሚ አመሰግናለሁ። የጥቁር አንበሳ ሆስፒታል ከረጅም ጊዜ ውይይት በኋላ አርቲስቶች አርበኞች ናቸው፣ ለሀገራቸው ብዙ ስራ የሰሩ ናቸው።
በነፃ አደረገው።
አሁንም አንድ ሀገር የኪነ ጥበብ እንትኑ ነውና እነዚህ ድህነት ላይ ያለ የኢትዮጵያ አርቲስት በአብዛኛው 90% የኢትዮጵያ አርቲስት ድሃ ነው እና የሕክምና ነገር ያስፈልጋቸዋል የሚል issue ይዤ ጥቁር አንበሳ ገብቼ ብዙ ውጣ ውረድ ቢኖረውም በእውነት ማናጀሩን አቶ ጌታቸው ይመስሉኛል ከእሳቸውም ጋር ብዙ ተነጋግረን ተፈቀደ። ከ3 ዓመት እንትን በኋላ ተፈቅዶ በኪነ ጥበብ ውስጥ ያሉት ማንኛውም የኪነ ጥበብ ሰዎች በጥቁር አንበሳ ነፃ የመጀመሪያ first class ነው ምንድነው አንደኛ ደረጃ መኝታ እንዲያገኙ፣ የሕክምና መሳሪያዎችንም ቅድሚያዎች እንዲያገኙ አርበኞች ናቸው ከሚል ነው።
ነፃ ሕክምና ነው። በጣም ደስ ይላል።
የተለየ ከኢትዮጵያ ሕዝብ እነሱ ለይቶ አይደለም፣ ግን ለሀገር ባለውለታ ናቸው። ይሄ በውጭም ሀገር ቤትም ይደረጋል እና ይሄንን ክብር ሰጥተውናል ጥቁር አንበሳ ሆስፒታል።
በጣም ደስ ይላል። በጣም ደስ ይላል።
የሚገርም ግን ይሄ ሁሉ የሆነ ማህበሩ እስካሁን ድረስ office እንኳን የለንም፣ መንግስት የለንም።
እዚህ ሀገር ውስጥ ማለት ነው።
ብዙ ደክመናል፣ ብዙ ደክመናል። ብዙ ቲያትር ቤቶችን ጠይቀናል። አያይዤ ከምስጋናም ጋር ወቀሳም እንዲተላለፍ ነው የምፈልገው እና ብዙ ስራ እየተሰራ አንድ እንኳን office ማግኘት አልቻልንም። አንድ office እንኳን ለምን አሁን መጥተው የታመሙት ከኛ ነው ወረቀት የሚወስዱት ለጥቁር አንበሳ ይዘው የሚሄዱት።
ስለዚህ ቋሚ ቦታ ያስፈልገናል ነው።
ቦታ የለም። እዚህ ኑ አገር ፍቅር በሩ ላይ ይመጣሉ ወይንም ብሔራዊ ቲያትር ጋር ጠብቁን እየተባለ መንገድ ላይ እየተጻፈ የሚሰጥ ነገር ይሄ ሁሉ ችግር አለ እና ይሄን እንግዲህ የሚመለከተው ክፍል በደንብ አይቶ ቢያየውና ቢያስቡበት ጥሩ ነው።
በዚህ አጋጣሚ ከባድ ነው። በዚህ አጋጣሚ ቢያው ነው።
የቲያትር ቤቶችም ሌሎችም እሱ ነው። በእውነት አንዳንድ ደስ ደስ የሚል እንቅስቃሴ በመንግስት የሚሰጡ አሁን ደስ የሚለኝ ነገር ያለው አንዳንድ በኩል እንደ ኪነ ጥበብ አሁን ያሉት ጠቅላይ ሚኒስትር የኪነ ጥበብ ሰው ናቸው እና ብዙ ደስ የሚል ነገር አይቻለሁ። ይህንን ግን እስቲ ይስሩ። ትንሽ ትልቅ ከተማዋ ላይ ትልቅ የኪነ ጥበብ ማዕከል ሙዚየም ያስፈልጋል። እነዚህ አሁን ባለፈው የተደረገው በቤተ መንግስት ውስጥ የተደረገው ነገር ኢትዮጵያውያንን ያኮራል።
ወደ ህዝቡም ይውረድና በየሰፈሩ
አዎ፣ እና የኪነ ጥበብ ሰዎች ልብሶቻቸው ዛሬ አስናቀች ከመሞቷ በፊት እያስናቀች ክራሯ ምን ላድርግልህ አለች ሲጨንቃት የመጨረሻ ምን ድሃ ነኝ ምን አደርጋለሁ ምን ላድርግልህ ክራር ላስተምርህ እና እኔ ያለኝ በቃ ይኸው ክራሬ ነው እና ሁለት ሶስት ክራር ነበራት እና አንዱ ብሔራዊ ሙዚየም እንዲገባ አንዱ ልጄ ነው አንዱ ያንተ ነው ብላ አዎ የእሷን ክራር ሰጠችኝ።
ሰጠችህ። አንተ ጋር ነው አሁን። በጣም ትልቅ ነገር ነው።
አዎ እኔ ጋር ነው እና እኔ ቤት ውስጥ ሊቀመጥ አይገባም ነበር። የጋሽ ጥላሁን ብዙ ሴቶች አሉ። የጋሽ ብዙዎቹ በህይወት ያሉት አሁን እንግሊዝ ሀገር ብትሄድ ወይም አሜሪካ ብትሄድ ማዳም ቱሶድስን ጎብኝተህ ከሆነ እንግሊዝ ሀገር ላይ እነዚህ የኪነ ጥበብ ሰዎች እንዴት ተከብረው ነው የሚታዩት።
ትልቅ ነው። ሐውልታቸው ተቀርጾ በጣም በጣም።
እነዚህ ያስፈልጋል። እዚህ ከተማ ላይ ሙዚየም ነው። ያ ሙዚየም በዛ የሚገኝ ገቢ እነዚህን ችግረኛ አርቲስቶችን ቀጥ አድርጎ ሊረዳ ይችላል።
በነገራችን ላይ ተፈሪ ሙያ ምንድን ነው?
ያው እንግዲህ ቅድም እንዳለው ነው።
አሁን በምን ስራ ነው? በመደበኛነት ማለት ነው።
እኔ በጀርመን ውስጥ አሁን ለነገሩ በኪነ ጥበብ አይደለም የማገለግለው፣ መንገድ ትራንስፖርት ውስጥ ነው የምሰራው።
በጣም ይገርም።
ከዛ ጋር ጎን ለጎን አያይዤ ነው እንግዲህ ይህንን የምሰራው። ብዙ ጊዜን ይፈልጋል፣ ብዙ ጊዜን ይጠይቃል። ግን ቢሆንም አዎ ጎን ለጎን ነው የምሰራው።
ጎን ለጎን ነው።
ለዛም ነው ይሄ በሙያተኛ ተይዞ professionally ሊሰራ ይገባዋል። አሁን እንትናን አደንቃለሁ፣ አመሰግናለሁ። በዚሁ አጋጣሚ ጆሲን በአርቲስቶች ላይ እያደረገ ያላቸው ነገሮች አሉ። ጥሩ ነው። ምንድነው ቅድም የተናገርኩትን ነው። ትንሽ ህይወታቸውን ለወጥ የሚያደርግ ሙሉ በሙሉ ከችግራቸው ሊያወጣቸው የሚችላቸው ነገሮች ተባብረን መስራት አለብን እንጂ የሚደረጉትን እርዳታዎችም ሆኑ ማንኛቸውም ነገር ሳላደንቅ አላልፍም።
የሚያነቃቃ ትክክል። በነገራችን ላይ እንግዲህ ወደ አገርህ ወደ ኢትዮጵያ መጣህ። የመጣህበት ጉዳይ ምንድን ነው? የሆነ ነገር እንዳለ ሰምቻለሁ። ቲያትርና ፊልሞች ላይም እንደምትሳተፍና እንደምትሰራ አውቃለሁና እስቲ በዚህ ጉዳይ ላይ የመጨረሻ ሀሳብ እናውራበትና እንለያያለን።
ጥሩ። ያው ጉድ በሙያ ደረጃ እንግዲህ በኪነ ጥበብ ውስጥ አገለግል ቅድም ጓደኛዬ ዳንኤል አለማየሁ ተናግሯል። በተለያየ እንትን ነው እኔ የምዘረጋው። እጽፋለሁ፣ እገጥማለሁ፣ ዜማና ግጥም አወጣለሁ፣ ዳንሶች አሰለጥናለሁ እና ስነ ጽሁፍ ላይ በብዛት እሰራለሁ እና አሁን ወደ መጨረሻ ላይ በተለይ ቲያትሮችን እጽፋለሁ፣ ቲያትሮችን ደርሳለሁ፣ እተውናለሁ፣ ከተዋናዮች ጋር ሁሉንም እሰራለሁ እና በተለይ ራሽያ የሄድኩበት እንግዲህ የፊልም የቲያትር ዲሬክተር ለመሆን ነው እና ሁለቱንም ዓመት በዩኒቨርሲቲ ውስጥ እዛ የተማርኳቸው ትምህርቶች በቲያትር ላይ ነው እና አሁን ካለኝ ጀርመን ውስጥ ካለኝ የስራ ጸባይ ጋር በደንብ በውስጡ ገብቶ ለመስራት ይከብዳል። ግን ቢሆንም ጎን ለጎን እየሰራው አንዳንድ ቲያትሮችን ሰርቼ ለህብረተሰቡ ለማቅረብ ሞክሬያለሁ። አሁን ደግሞ እዛ በጣም የሚያሳዝን የኢትዮጵያን ስደተኞች ጉዳይ ትኩረት ያልተሰጠውም ይሁን አላውቅም፣ ብቻ በጣም የሚያሳዝን ነገር ይታያል። እኛ እዛው እየመጡ የሚሰምጡበት ባህር አጠገብ ነን፣ ጀርመን ነኝ ያለሁት። በጣሊያን ላምፔዱዛ የሚባል ቦታ ላይ ምን ያህል ኢትዮጵያዊ ምን ያህል አፍሪካዊ ልበለው፣ ሁሉም የኛ ወገን ነው። ኤርትራውም፣ ሶማሌም፣ ኢትዮጵያዊ እና እዛ ያ ሁሉ ነገር ይከሰታል።
የአፍሪካዊ ወገናችን ነው።
በስደትም ያሉትን እዛው አጠገባቸው ሆኜ ያለው ምን አይነት ስደት መጥፎ እንደሆነ፣ ምን አይነት በጣም አሳዛኝ እንደሆነ ህብረተሰቡ መማር አለበት ከሚል ፊልም ነው የጻፍኩት።
ፊልም ነው በቃ
ያ ፊልም እዚህ ሀገር መነሻው ከዚህ ሀገር ስለሆነ ችግሩ ልጆቹ ተነስተው የሚወጡት ከዚህ ነው፣ ምን ይመስላል ምናምን የሚለውን ነገር እንግዲህ ፊልሙ ሲመረቅ እየተሰራ ነው፣ እየተቀረጸ ነው።
እየሰራህበት ነው አሁን። ለዛም ነው የመጣኸው።
ለዛም ነው የመጣሁት።
በጣም
በርካታ የሀገራችን ታዋቂ አርቲስቶች ይሳተፉበታል። አንጋፋ አርቲስቶችን ነው የያዝኩት። ከእነሱ ጋር እንሰራለን። በውጭም ደግሞ እንደዚሁ በርካታ የውጭ ሀገር ዜጎች አሜሪካኖች፣ ጀርመኖች ይሳተፉበታል።
በጣም ደስ ይላል።
እንግዲህ ይህ አልቆ መጨረሻ ላይ ደግሞ ምናልባት እናወራበት ይሆናል።
እስቲ ዶክተር አስፋወሰንን እናንሳቸው። ምናልባት ዳይሬክተራችን አለምም ልታግዘኝ ትችላለች እና ምስላቸውንም ተጠቅመን ለማስተዋወቅም እንድንችል ማለት ነው።
ጥሩ
በተለይ ዶክተር አስፋወሰን አስራተ የዚህ የኢትዮጵያ ኪነ ጥበባት ማዕከል የቦርድ የበላይ ጠባቂ ናቸው።
ማህበር የበላይ ጠባቂ ናቸው። አዎ
ጀርመን ሀገር ነው የሚኖሩት እዛው።
የሚኖሩት ጀርመን ሀገር ነው። አዎ የሚኖሩት ጀርመን ሀገር ነው እና ቅድም እንዳልኩት ስራዎቹን የመጀመሪያ እነዚህ የመቃብር ቦታዎችን በፊልም የሚያስገባቸውን የፈራረሱ የነ ጸሐፊ ተውኔት ዮፍታሔ ንጉሴ ሐውልት የፈራረሱትን በሙሉ ወስጄ እዚህም ሀገር በ emotional ነበር እየገባው ምንድን ነው የምትሰሩት ምለው። እዛም ሄጄ እሳቸው በጀርመን ውስጥ ትልቅ የሚከበሩ በጣም ትልቅ ጸሐፊ ትልቅ ሰው ናቸው። ግን በስልክ ሳወራቸው አዎ ሰው በቃ ለጀርመን ነው የሚያገለግሉት እዚህ የሀገራችን እንደዚህ ሆኖ ምናምን አዎ ስል አሁን እንደማን በመጀመሪያ ማን አሉኝ።
እባክዎትን ምላሻቸው ጥሩ ነበር።
በጣም ግሩም የ art ሰው ናቸው በእውነት ትልቅ እንትን በደንብ አዎ በደንብ አካበሩኝ።
ተባባሪ ናቸው።
እንደውም እኔ hot ሆኜ እንደፈለኩ ስናገር እንኳን እንትን አላሉ። ጠሩኝ፣ ጋበዙኝ፣ ያሉትን ነገሮች እንዳሳያቸው ጋበዙኝ፣ አሳየኋቸው። በጣም ስሜት ውስጥ ነው የገቡትና በስሜት ስራው መጀመር አለበት ብለው የዘረጉልን ህጉን። በጀርመን ውስጥ አንድ ማህበር ለመመስረት የሚያስፈልጉ ህጎች አሉ። እነዛን ህጎች አድርገው እኔ ነኝ የማህበሩ የበላይ ጠባቂ መሆንህ፣ ማንኛውንም ነገር ከጎንህ ነኝ ብለው እስካሁን ያሉት ስራዎች በእሳቸው አማካኝነት ነው ስኬትም ደረጃ የደረሰው።
በጣም ደስ ይላል። ስለዚህ እሳቸው ናቸው። ተፈሪ ለገሰ፣ መቼስ ከዚህ የበለጠ ሰፊ ጨዋታ ብንጨዋወት ጥሩ ነበር፣ ግን የጊዜ ገደብ ሊይዘን ነው።
ልክ ነው።
ወደ ግል ህይወት መምጣት እችላለሁኝ።
ይቻላል።
አግብተሃል?
አይ ነው አላገባውም፣ ገና ነው፣ ገና ነው፣ አላገኘሁም።
ትዳር ገና ነህ? ትዳር ገና ነህ?
እስኪ
ቢሆን ጥሩ ነው። እንግዲህ መቼስ ያው አይቀርም፣ ከትዳር የሚቀር ሰው የለም። መቼስ ያው ጊዜውን ቆጥሮና ጠብቆ መምጣቱ አይቀርም። ቤተሰቦች ደህና ናቸው? እናት እና አባትህ ግን የሉም በህይወት።
ደህና ናቸው። አዎ አጋጣሚ በቅርብ ቀን ነው እናቴ ያረፈችው።
እህት ወንድሞችህ?
እህት ወንድሞች አሉ። ግማሾቹ ለንደን ነው የሚኖሩት፣ እዚህም ያሉ እህት ወንድሞች አሉኝ። ይሄን ይመስላል።
ደስ ይላል። እንደው ምናልባት እናትና አባትህንም በዚህ አጋጣሚ እንደው በህይወት ባይኖሩም መቼስ ዛሬ እንግዳ ላደረግነው ሰው ትልቅ አስተዋጽኦ ያደርጉ ናቸውና አቶ ፈቃደ
ፈቃደ አባቴ ፈቃደ ነው። እናቴ መስታወት ነች።
ሙሉ ስማቸውን እንተዋወቅና
እንግዲህ ብዙ የኢትዮጵያኖች የኢትዮጵያ ልጆች አስተዳደግ በልጅነት ነው አባቴ የሌለው የሞተው ሳይሆን የሌለው ከሄደ በኋላ እና ትልቁን ሁሉንም የእናትንም የአባትንም ክብር የምታገኘው እናቴ ነች።
ማን እንበል እናትህን? ወይዘሮ መስታወት ተፈራ።
እናቴ ወይዘሮ መስታወት ተፈራ ባላለች። ትልቁን የሁለቱንም ሆና ነው ያሳደገችኝ እና አዎ ማንኛውንም ግብረ ገቡንም ሁሉን ነገር ሁሉ ወንድሞቼ እህቶቼ በሙሉ በጥሩ ግብረ ገብ ነው ያሳደገችን እና ብቻዋን እንደሆነች አይነት አልነበረም።
ስለዚህ በጣም
በብዙ በእናት በአባት ካደጉት ባላነሰ በአንዳንዴም በበለጠ አድርጋ ጥሩ አድርጋ ታሳድጋኛለች። በጣም ነው የማመሰግነው። በቅርብ እንግዲህ መቼም ከእንትን አይቀርም በድንገተኛ አደጋ ሞተች ማለት ነው።
ያው ህያው ናቸው በልጆቻቸው፣ በተለይ በአንተ ብዙ የሚነሱ ናቸውና የወለደ ያሳደገ እንደዚህ አይነት አኩሪ ተግባር የሚሰራ ልጅን ያፈራ ወላጅ መቼስ ሞት አይባልምና አይዞህ በርታ።
አዎ አዎ
አንተም እንግዲህ ያሰብከው እንዲሳካ አሁን የጀመርካቸው ነገሮች በሙሉ ተፈጻሚነት አግኝተው ደግሞ ለእይታ በቅተው ልፋት ውጤት የሚያገኝበት ጊዜ እንዲሆንልህ እንመኛለን። እዚህ ድረስ መጥተህ እጅግ ጊዜህን ተሻምተንብሃል። ስለመጣ ስላጫወትከን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ አመሰግንሃለሁ። ባትቆይም
ሐሙስ ተመላሽ።
ሐሙስ ተመላሽ ነን።
አዎ
እንግዲህ ይህንን ስናወራ ስለ ሀገር ነው የምናወራ። መቼስ በተለይ ከባህር ማዶ የሚመጡ ሰዎች ስለ ሀገራቸው ብዙ ያስባሉ እና በተለይ አሁን ደግሞ በጣም ስለ ኢትዮጵያ የሚታሰብበት ጊዜ ነውና የጋበዝከውን ሙዚቃ አየር ላይ እናውለዋለን። የዘለቀ ገሰሰ ሀገሬን ጋብዘሃል። ተጋበዙልን። የዛሬ እንግዳዬ የጥበብ ሰው ተፈሪ ፍቃደ የጋበዛችሁ የተወዳጁ ድምፃዊ የዘለቀ ገሰሰን ሀገሬ የተሰኘውን ዜማ ወደ እናንተ አደርሳለሁኝ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እዚህ ላይ እሰናበታለሁኝ። እንግዲህ ሳምንት በሌላ እንግዳ ዳግም እንገናኛለን። እስከ ሳምንት ደህና ቆዩን እያልን እንሰናበታለን። ሰላም።
ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ ምንም ካንቺ ብንጠፋ እድሜን በሩቅ ብንገፋ ዞረን መጣን ጠራን አንቺ ተስፋ በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በብሩህትሽ በልጆችሽ ዜማ መኩራንሽ አፍሪካ መላው ሕዝቡ በድል ስራሽ ሲመካ ባንቺ ሲያዩት ታሪክ ያምራል፣ ጀግንነትሽ ያስተምራል፣ ከክብርሽ ጋር ሰንደቅሽ ያኮራል። በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በብሩበትሽ በልጆችሽ ዜማ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺ ማን ነበረ አይት ያልሞከረ ማንም አላገኘሽ እንደተመኘሽ ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉም ዞሬ ወደ ሀገሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ።